ሙዚቃ የቅዳሜ ጠዋት አንደኛው ለዛችን ነው። ከህያው ቃላት መርጠን ህያው ቃላት ናቸው ያልናቸውን ዜማዎች፣ ስንኞች ወደ እናንተ እናደርስበታለን። ለዛሬ ከጌቴ አንለይ መልክሽ አይበልጥሽም አልበም ውስጥ ሰርተሽ አታፍርሽውን መርጠንላችኋል። ቆንጆ ዜማ ነው።
ጥሩሽን መች ጠልቼ የሆድሽን መች አጥቼ
ካልነኳት ደግናት የዋ እንደተባልሽው አፍ ባልኖረው ነበር ክፉም ሲነካን ባለፍሽው። ማለፍን፣ ትዕግስትን፣ ዝቅ ማለትን በደንብ የሚናገር የሚሰብክ ዜማ ነው። ኤልያስ መልካ በግጥም፣ በዜማ፣ በቅንብር ተሳትፎበታል። ኤልያስ መልካ የነካው ነገር እንደምታውቁት በጣም ቆንጆ ሆኖ ነው ህዝብ ጋር የሚደርሰው። ለዚህ ደግሞ እንግዳ ጋብዣለሁ። እንግዳዬ ፍቅር እንዳለ ይባላል። አብራችሁን ቆዩ። ፍቅር እንኳን ደህና መጣህ።
እንኳን ደህና ቆየኸኝ ምንቴ።
ኤልያስ መልካን በጣም ነው የምትወደው። እስቲ በዚህ ዜማ ውስጥ አድርገህ ወይም ደግሞ በዚህ ስንኝ ውስጥ ኤልያስ መልካን ግለጽልኝ።
በጣም ከባድ ነው በዚህ ብቻ ኤልያስ መልካን መግለጽ። እንደ አንድ ሙዚቃ አድማጭ ኤልያስ መልካ ብዙ ጊዜ በማህበረሰብ ዘንድ ያሉ ሀሳቦችን እሱን ወደ ጥበብ ማህበረሰቡ ደግሞ በሰፊ ሁኔታ እንዲረዳው አድርጎ መግለጽ የሚችል ትልቅ ሙዚቀኛ ነው። ሰርተሽ አታፍርሽውን እንመለከተዋለን። እንግዲህ
ሰሌን አንጥፎልኝ መችቴና እሮሮ ነሽ ልበቀና።
ዘፈኑ መጀመሪያ ሲጀምር ስለ እሷ ጥሩነት ድንቅ የሆነ ባህሪ ይገልጻል። ከዛ ደግሞ ወደ መሀል ላይ ሲደርስ ደግሞ የእሷን አንድ መጥፎ ባህሪ ይገልጻል። ያ ምንድነው? ሰርተሽ አታፍርሽ የሚል ርዕስ የወጣው በዛ ምክንያት ነው። የእሷን አንድ መጥፎ ባህሪ ይገልጻል። ያ አንድ የእሷ መጥፎ ባህሪ በሰዎች ዘንድ ስትቀርብ ግን በጣም የተነቀፈች የተራቀች ሆና እንድትቀርብ ያደርጋታል። ያ ባህሪዋ ያንን ይገልጻል ይሄኛው ሙዚቃ ማለት ነው።
አትንኩኝ ባይ ናት አይደለ?
አትንኩኝ ባይናት ትክክል።
ኤልያስ መልካ አንድ ወቅት ላይ ስለዚህ ሙዚቃ የሰጠው ሀሳብ ነበር። ለእኛም መነሻ የሆነን ዘንድ የእሱን ንግግር ተከታትለን ብንመጣስ?
ጥሩ ግብአት ይሆነናል።
ተመልካቾቻችን እስቲ ሰምተን እንመለስ።
ሰው ሲሰማው የሚያበረታታ የሚያጽናናም፣ ለምሳሌ ቁጡ ሰዎችን አትንኩኝ ምናምን ባይነትን እንደ ጀግንነት የሚያይ ሰው አለ ማለት ነው። እና እስክትነካ ነው እንደ አንተ ጥሩነት፣ እስክትነኪ ነው እንደ አንቺ ጥሩነት። ልክ የተነካሽ ጊዜ አውሬ ነው የምትሆኚው አይነት፣ ስትነካ አውሬ ትሆናለህ። ሄደህ እንደዚህ እና ሰው ተሳስቶም ሊነካ ይችላል። እና ግን ሲስት ካልታገስ ነው ክፉም ቢሆን አልፈን ጓዳም ድረስ ይመጣልናል፣ አንኖርም አርፈን።
ኤልያስ ሙሉ ሀሳቡን በደንብ ገልጾበታል ብዬ አስባለሁ በዚህ ቃለ ምልልስ። ምናልባት ስንኝ በስንኝ ለማየት እቺን ገጸ ባህሪ ይገልጻታል። መጀመሪያ አንተም እንዳልከው መጀመሪያ ላይ የሚያነሳው ሀሳብ አለ። ጥሩነትሽን መች ጠልቼ የሆድሽን መች አጥቼ ሰሌን አንጥፉልኝ መችቲና ሩሩ ነሽ ልበቀና ይላታልና ምን አይነት ገጸ ባህሪ ናት? በጣም በዚህ በስንኝ ውስጥ የገለጸበት መንገድ እንዴት ያለ ነው?
አዎ መጀመሪያ ከእሷ ጥሩነት ነው የሚነሳው። የእሷን ትልቅ ጥሩ ባህሪ አግዝፎ ነው ያነሳው። አንዳንድ ሰዎች አሉ ብዙ ራሳቸውን ይቆልሉና በአባባል ራሱ ሰኔን አንጥፉልኝ ያልክ ምናምን ተብሎ ይገለጻል።
ይባላል። እቺ አባባል ናት አይደለ?
አባባል ናት። እዚህ ጋር ሲገልጽ ምን ብሎ ነው የገለጻት? ጥሩነትሽን መች ጠልቼ የሆድሽን መች አጥቼ ሰኔን አንጥፉልኝ መችቴና ሩህሩህ ነሽ ልበቀና።
ሩሩ ነሽ ልበቀና፣
ሰኔን አንጥፉልኝ አትልም እቺ ልጅ ወይም እቺ ገጸ ባህሪ ሩህሩህ ናት፣ ልበቀናት፣ ጥሩ ናት ለሰው። ይህንን ይገልጻል። መጀመሪያ ምንም የተለየ ነገር አትፈልግም።
የተለየ ነገር አትፈልግም ማለት ነው።
በጣም የዋህ ምስኪን የሆነች ለሰዎችን ሩህሩህትን የምታሳይ መልካም ገጸ ባህሪ ናት ሲጀምር የሚገልጸው።
አውቅም አይኔም አይቶ ካልነኩሽ ልብሽ ከፍቶ
የሆነ ቦታ ላይ ወደኋላ የምትልበት የሆነ ቦታ ላይ የምትነሳበት ቦታ አለ ማለት ነው። እቺ ገጸ ባህሪ
አዎ ትክክል። የእሷን ጥሩነት እሱ በሚገባ ገልጾታል፣ መስክሮላታል። ግን አንድ የሆነች ችግር አለባት። ያቺ ችግር ናት የዚህን የሙዚቃውን ሀሳብ አጠቃላይ የምትገልጸው።
ጫፍሽን እስካልነኩ ብቻ ነው ግን ያንቺ ጥሩነት ሰርተሽ አታፍርሺው ተይ በኔ ሞት።
ጫፍሽን እስካልነኩት ብቻ ነው ግን ያንቺ ጥሩነት ሰርተሽ አታፍርሺው ተይ በኔ ሞት ይላታል።
ልመናም አለ ተማጽኖ።
ልመና አዎ ተማጽኖም አለው። በቃ የእሷ ችግር ጫፏን እስኪነኳት ብቻ ድረስ ነው። ጫፏን ከነኳት ያ ሁሉ የተገነባው የተሰራው ሁሉ በአንዴ ይፈርሳል።
ለዚህ ነው የግጥሙ ርዕስ ራሱ ሰርተሽ አታፍርሺው የተባለው።
አዎ፣ የምትሰራው ነገር አለ ወይም ደግሞ መልካምነቷ አለ ጎልቶ የሚታይ ወይም ደግሞ እስካሁን ድረስ በስንኞች ውስጥ የገለጻት ያቺ ሴት ሲነኳት ግን ሌላ ሰው ናት።
አዎ፣ ትልቅ የሆነ ማንነትሽን ወይም የገነባሽውን ትልቁን ጸባይሽን አንድ ትንሽ ጫፍሽን ሲነኩት የሰራሽን ሁሉ ታፈርሸዋለሽ። ስለዚህ ምን ይላታል? ሰርተሽ አታፍርሺው ተይ በኔ ሞት ይለመናታል፣ ይማጸናታል በኔ ሞት እያለ ያንን ነገር እንዳታደርገው ወይም እንዳይከናወን ማለት ነው።
የእጄን አትንፈጉኝ ሳልሸፍት ተው አትሸፍጡብኝ ትርፌን አትንኩ ባይ አትሁኝብኝ ጥሩሽን መች ጠልቼ
የእጄን አትንፈጉኝ ሳልሸፍተው አትሸፍቱብኝ፣ ትርፍን አትንኩም ባይ አትሁኝብኝ። ሰው አንዳንዴ ትርፉ ሰው እንዲነካበት አይፈልግም። ግን ደግሞ ያ በአንድ በሌላ ሰው ሲታይ እንደ መጥፎ ጎን ሊታይ ይችላል። ግን አንዳንዴ ያንን ትርፍ ነገር ሰው ለሌላ ለጥሩ ነገር ወይ ሊመኘው ይችላል ወይ ለራሱ። እሱን ግን አንተ ወይ ሙዚቃ ላይ ያለችው ገጸ ባህሪ አትንኩኝ ባይ ስትሆን ያንን ሁሉ ጥሩነቷን ያጠፋባታል። ይሄንን ነው በቆንጆ ስንኝ አድርጎ እየገለጸላት ያለው እየመከራት ያለው ማለት ነው።
መች ደላኝ ለራሴስ ሲነካ ቤታችን ሰው በገፋ ቁጥር እኛን ሲያስከፋብኝ አንቺ
ሲስት ካልታገስ ነው ክፉም ቢሆን አልፈን እጓዳም ይመጣልናል አንኖርም አርፈን። ትዕግስት የሰው ልጆች አንደኛው ባህሪ መሆን እንዳለበት የተናገረበት ይመስለኛል። አንተስ?
አዎ ትክክል ነው። አሁን እዚህ ጋር ደግሞ ገጸ ባህሪው የራሱን ሀሳብ ወደ መግለጽ ይመጣል። በእሷ አመካኝቶ የራሱን ሀሳብ ይገልጻል። ሲስት ካልታገስ ነው፣ ሲነካ ቤታችን ሰው በገፋን ቁጥር እኛ ሲነኩብኝ አንቺን ይላል።
ሲነኩብኝ ሲያስከፉብኝ አንቺ
ሰው እሷን በገፋት ቁጥር ትከፋለች፣ ሌላ ባህሪዋ ይታያል። እዚህ ጋር ግን እሷ መታገስ ካልቻለች እሷን ሲያስከፉባት በተዘዋዋሪ እሱም ይከፋል። የእሷ መጥፎነት ለሱ መጥፎ መሆን ያመጣል። ስለዚህ የእሷ መጎዳት የእሱ መጎዳት ስለሆነ ይህንን ነገሯን እንድታስተካክል ከሁሉም በላይ እንዳልነው የግጥሙ ሀሳብ መታገስን ስለሚገልጽ ታክሰን እናሳልፈው ነው እያላት ያለው እዚህኛው ሀሳብ ላይ ደግሞ።
መታገስ የሙዚቃው አንደኛው ጭብጥ ይመስለኛል።
አዎ በሚገባ እዚህ ላይ አንድ ሀሳብ ብቻ ማንሳት የምንችልበት ሙዚቃ አይደለም። መታገስን ይገልጻል፣ ፍቅርን ይገልጻል፣ ክፉ መሆንን ይገልጻል፣ የሰውን ማማት ይገልጻል፣ ሰው እንዴት ሌላኛው ሰው በምን መልኩ እንደሚያይ ይገልጻል። እና አጠቃላይ ሀሳቡን በአንድ ሁኔታ መገደብ ባንችልም ግን ዋናው ሀሳብ መታገስን፣ ማለፍን፣ መቻልን ከሁሉም በላይ ይገልጻል።
ሲያሳጣኝ ነገር አንቺ ለሚያማብኝ
ቀጥሎ ያለው ስንኝ ገጸ ባህሪዋ እንደው በተነካች ቁጥር ቡግ እንዳትል፣ በተነካች ቁጥር ሀሳቧን ስሜቷን እንዳትገልጽ የሚመክርበት ደግሞ ስንኝ ነው።
አዎ ቀጣዩ ስንኝ ደግሞ ምን ይላል? መልስ ያሳጣኝ ነገር አንቺን ለሚያማብኝ ቀድሞ እየለኮሰሽ እዋት ለሚልብኝ ይላል። አሁን እዚህ ጋር የእሱን መቸገርም ነው በተዘዋዋሪ እያየን ያለው። ግራ ገብቶታል። ምን ማድረግ እንዳለበት ተቸግሯል። ለምን?
አሜተኞች ደግሞ አሉ ማለት ነው መሀል ላይ።
አዎ በእሷ አንድ ይሄኛው መጥፎ ጎን ምክንያት ሰው እሷን ያማባታል። መልስም መመለስ ደግሞ እሱ ያቅተዋል። ስለዚህ ይሄንን ነገር እንዴት አድርጌ መላ ልበለው፣ መፍትሄ ልበለው እያለ ከራሱ ጋር እያወራ የሚገልጽበት ስንኝ ነው። በመቀጠል ምን ይላል? ቀድሞ እየለኮሰሽ እዋት ለሚልብኝ ፍቅሩ ግር ያለሽን በእጅሽ እንዳልበላ ታዘጊልኝ ነበር አፉን የሚያማሽን ሁላ ይላል። አሁን እዚህ ጋር ደግሞ አዎ ከዛም አልፎ ምን ይላል?
ይሄ ነገር ባይኖርብሽ
በእጇ የበላ ሁሉ ዞሮ ያማታል። በዚህ አንድ መጥፎ ጸባይዋ ምክንያት ማለት ነው። አፉን ማዘጋት ብትችል ኖሮ በእጇ የበላ እንኳን ሊያማት አይችልም ነበረ። ግን አፉን እንዴት አድርጋ ታዘጋው አልቻለችም። በምን ምክንያት? በዚህ አንድ ትንሽ ድካማ ምክንያት ማለት ነው። ይሄንን ይገልጻል።
ክፉ ክፉ ያለሽን በእጅሽ እንዳልበላ ታዘጊልኝ ነበር አፉን የሚያማሽን ሁላ።
ካልነኳት ደግናት የዋህ እንደተባልሽው አፍ ባልኖረው ነበር ክፉም ሲነካን ባለፍሽው።
ክፉ ራሱ ሲነካት ብታልፍ ኖሮ አፍ አይኖረውም ነበረ።
ምንም ብሎ ስለ እሷ መናገር አይችልም ነበር። ይሄኛውም ገጸ ባህሪ ደግሞ እንደዚህ ተጨንቆ ስለ እሷ ይሄኛውን ባህሪ እንድታሻሽል አይገልጽም ነበረ። ስለዚህ ይሄንን ክፉነት ወይም መጥፎ ጸባይዋን፣ ይሄኛውም አንድ መጥፎ ጸባይዋን በደግነቷ ከእጇ የበላውን ሁላ በዚህ ምክንያት ዞሮ እንዳያማት አፉ እንዲዘጋ ማድረግ ትችላለች የሚለውን ይገልጻል።
ይህች ናት ችግርሽ፣ ሌላ አይወጣሽም፣ ጥሩማ ጥሩ ነሽ፣ ካልነኩሽ አትደርሽም የሚል ደግሞ ሀሳብ አለ። ይህ ማጠቃለያው ነው።
አዎ፣ እዚህ ጋር ደግሞ በጣም አጠቃላይ የግጥሙን ሀሳብ የሚዘጋበት፣ አጠቃላይ የግጥሙን ሀሳብ የሚገልጽበት ነው። ይሄ ግጥም ፍቅርን፣ ትዕግስትን፣ መዋደድን፣ መከባበርን፣ ማለፍን፣ መቻቻልን ይገልጻል ብዬ አምናለሁ። በሚገባ ተገልጿል። ሀሳቡም ግጥሙ ላይ ከግጥሙም አንጻር፣ ከዜማውም አንጻር፣ ከሙዚቃ ቅንብሩም አንጻር፣ ከሁሉም በላይ ደግሞ ጌታ ያን ላይ ይሄንን ሙዚቃ የተጫወተበት መንገድ በጣም ገዢ ማራኪ ነው ብዬ አስባለሁ።
እንዳልከው ነው፣ የሚያስተላልፈው መልእክት እጅግ በጣም ሰዎች ጋር ሲደርስ ወይም ደግሞ ልብን የሚሰቅዞ የሚይዝ ሀሳብ ያለው ነው። ሰዎች ወደ ራሳችን ስናመጣው፣ ግጥሙን ስናወርደው ወደ ማህበረሰቡ መልካም የሚባል ባህሪ ያላቸው ሰዎች በትንሽ ነገር ሲወድቁ እናያለን እና ለዚህ የሚያስተላልፈው መልእክት እንዳልከው ፍቅርን፣ ትዕግስትን፣ ቸርነትን፣ ዝቅ ማለትን፣ ማለፍን፣ መታገስን በደንብ የሚያነሳ ሙዚቃ ነው። እኔም በጣም ወድጄዋለሁ። አንተም ሀሳቡን ሳቀርብልህ በጣም ወደኸው ነው የመጣኸውና እጅግ በጣም ነው የማመሰግነው። ቆንጆ ጊዜ ነበረን። ስላዋጣው ሀሳብ፣ ስለ ጊዜ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ። በዚህ ሙዚቃ ላይ የራሳችንን ሀሳብ ስለገለጽን ደስ ብሎኛል። ክብረት ይስጥልኝ።
በሌላ ጊዜ እንገናኛለን።
በሚገባ።
ተመልካቾቻችን ቆንጆ ጊዜ ነበረን። እዚህ ሙዚቃ ላይ በደንብ ያነሳ ነው መታገስ፣ ፍቅር፣ ዝቅ ማለት፣ ማለፍ በደንብ በህይወታችን ውስጥ እንዲተገበር መልእክታችን ነው። በሌላ ጊዜ ደግሞ በሌላ ሙዚቃ እንገናኛለን። ሰናይ ቀን ይሁንላችሁ።
ይህች ናት ችግርሽ